بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ هداية المستفيد في أحكام التجويد ደርሳችን በአላህ سبحانه وتعالى ፈቃድ ዛሬም ባለፈው ካቆምንበት እንቀጥላለን። ዛሬ የምናየው ክፍል 7 ይሆናል በአላህ ፈቃድ ኢንሻአላህ ተዓላ። طيب፣ ርዕሱ እንግዲህ فصل في أحكام أل المعرفة ይላል። እዚህኛው PDF ላይ እንግዲህ فصل ብሎ አላመጣም፣ ኪታቡ ላይ ግን አለ። فصل እንግዲህ ያው ለይ ነው። في أحكام أل المعرفة ወደ ጥያቄው ሳይገባ ማለት ነው። في أحكام ስለ ህጎች የሚናገር ማለት ነው። في أحكام ስለ ህጎች የሚናገር أل المعرفة አል የምትባላለች ያቺ አል ሙዓሪፋ የሆነች ማለት ነው። ሙዓሪፋ ማለት ምን ማለት ነው የሚለውን እናያለን ማለት ነው። طيب፣ ወደ ጥያቄው ስንገባ سؤال ጥያቄ፣ أل المعرفة إذا وقعت قبل حروف الهجاء كم حالة لها ይላል። እንግዲህ كم حالة لها የሚለው እዚህ ላይ አሁንም አላሟላውም። እንግዲህ PDF ላይ አንዳንድ ነገር የሚቀረው ነገር ስላለ እዚህ ላይ አሟልቶ አላመጣልንም። ጥያቄ ወይም ኪታቡ ላይ كم حالة لها ብሎ ተሟልቶ ይመጣል ማለት ነው። طيب፣ እና ወደ ጥያቄ ስንገባ أل المعرفة አል የምትባላለች። እንግዲህ አል ሲባል ማን የተፈለገው? አል ሀምዝና ላሟ ማለት ነው። ሀምዛ ፈትሐና ከዛ ላም ስኩን አል የምንለው ማለት ነው። ሁለቱም አንድ ላይ ሆነው ማለት ነው። እንግዲህ ያው ለብቻቸውም አንድ ላይ ሆኖ የሚባልበት ሁኔታ ይኖራል። على كل الأحوال አሁን የምንይዘው ምንድነው? ሁለቱም አንድ ላይ ሆኖ አል ማለት ነው። طيب፣ ወደፊት ግን ላም ብሎ የሚገልጽበት ሁኔታ አለ ማለት ነው። ላም ብሎ የሚገልጽበት ሁኔታ لام القمرية፣ لام الشمسية ብለን የምንገልጽበት ሁኔታ ይኖራል። ግን አልም ተብሎ ላምም ተብሎ ቢገለጽ በየትኛውም ችግር የለውም። ያው የኺላፍ የዑለሞች በመካከላቸው ያለው ኺላፍ ነው። የሉጋ የቋንቋ ምሁራኖች ላይ ያለ ኺላፍ ነው ማለት ነው። طيب፣ አል የምትባለው أل المعرفة ሙዓሪፍ ማለት ነው። ሙዓሪፍ ማለት እንደ አስተዋዋቂ ማለት ነው። ሙዓሪፍ ማለት عرف يعرف تعريف ነው። እንግዲህ ሙዓሪፍ ማለት اسم الفاعل ነው። ምን ማለት ነው? የሚያስተዋውቅ ማለት ነው። የሚያስተዋውቅ ማለት ነው። እንግዲህ ምንድነው የሚያስተዋውቀው ከተባለ አል የምትባለው አንድ ቃል ላይ ገብታ ስትመጣ ያቺ ቃል የታወቀ ቃል መሆኑን፣ ያቺ ትርጉሙ የታወቀ ነገር መሆኑን ያመላክታል ማለት ነው። ለምሳሌ እንግዲህ ከዚህ በፊት በተለያየ ሁኔታ እንዳየነው አልጉላምና ጉላም የሚለው ቃል አል አስገብተንና ሳናስገባ ስናየው ትርጉሙ የተለያየ ይሆናል። አልጉላም ብለን በምንልበት ሰዓት አል ስናስገባ ለምሳሌ ጃአ አልጉላሙ ብል ጃአ ብዬ አል አስገብቼ ጃአ አልጉላሙ አል ብዬ ላም አስገብቼበት ከዛ ጉላሙ ብል ልጁ ወይም ትንሹ ልጅ ወይም ባሪያው መጣ ማለት ነው የሚሆነው። ስለዚህ መጣ ሲባል አል ስለገባበት እዚህ ላይ ያ እኔ መጣ ብዬ የምነግረው ሰው የሚረዳው ምንድን ነው? የአልን ትርጉም የሚያቅ ሰው ወይም አረብኛ ቋንቋ የሚያቅ ከሆነ ያ እኔ እናንተ የምናውቀው የሆነ ማለት ነው። እንግዲህ ሙዓሪፋ የተባለው ምንድነው? የሚያስተዋውቅ ማለት ምንድነው? የታወቀ የሆነ። ጃአ አልጉላሙ ማለት ረአይቱ ልጉላመ ጉላሙን አየሁት፣ ባሪያውን ወይም ህፃን ትንሹ ልጅ አየሁት ብዬ ብል አል ካስገባሁበት ያ ጉላም ያልኩት ምንድን ነው? ምናውቀው ከዚህ በፊት እኔም ዘንድ ታዋቂ የሆነ ያ ምነግረውም ሰው ዘንድ ምን የሆነ የሚታወቅ የሆነ ማለት ነው። ለምን? አል ስለገባበት ማለት ነው። ሰውየው ቀጥታ ይረዳዋል፣ ቋንቋ ስለሚያውቀው፣ ቋንቋ የሚያውቅ ሰው ማለት ነው። ዝም ብዬ ደግሞ አል ሳላስገባ ጃአ ጉላሙን አልኩኝ፣ ጃአ ጉላሙን አልኩኝ፣ ጉላም መጣ ብዬ በምልበት ሰዓት በዛ ሰዓት ምንድን ነው እንግዲህ ምናውቀው ሳይሆን አል ስላላስገባሁበት ነኪራ ስለሆነ፣ ማዕሪፋ ስላልሆነ ነኪራ ነውና የሆነ ጉላም ነው። እንግዲህ እኔም አንተ ማናውቀው የሆነ ህፃን ልጅ መጣ፣ ጃአ ጉላሙን ረአይቱ ጉላመን ብል የሆነ ህፃን ልጅ አይቻለሁ፣ ትንሽ ልጅ አይቻለሁኝ ማለት ሊሆን ነው ማለት ነው። ያ ልጅ ግን ምንድን ነው እኔንም አንተም ሁለታችን ማናውቀው የሆነ ለማለት ትርጉሙ በዛ አይነት ሁኔታ እንወስደዋለን ማለት ነው። ጠይብ፣ እንግዲህ ጉላም የሚለው ለምሳሌ እንጂ ረጁል የሚለውም ጃአ ረጁሉ፣ ረአይቱ ረጁለ ወይም ጃአ ረጁሉን ሳናስገባ ረአይቱ ረጁለን ብንል ሳናስገባ ትርጉሙ ምንድን ነው? አል ባስገባንበት ያ የምናውቀው የሆነ ሰውዬ ነው የሚሆነው። የምናውቀው የሆነ ሰውዬ መጣ አል በገባበት ጊዜ ማለት ነው። አል ሳይገባበት ደግሞ ረአይቱ ረጁለን ብል አንድ ሰውዬ አየሁኝ ብዬ በምልበት ሰዓት ያ እኔም ማላውቀው አንተ ማታውቀው የሆነ ሰውዬ ብቻ እንደውም የማይታወቅ ሰውዬ አየሁኝ ለማለት ማዕናው እንደዛ ይሆናል ማለት ነው። ጠይብ፣ ስለዚህ እንደማንም ال المعرفة የተባለው እዚህ ጋር ምንድነው? معرفة የምታስተዋውቅ ማለት ነው። እንግዲህ ال ከገባበት ያ ቃል ላይ ያ ትርጉሙ ማን እንደሆነ አውቀነዋል። ስለዚህ ስለዛ ስለ ال ሊነግረን ነው። إذا وقعت አለ። إذا وقعت በወደቀች ጊዜ፣ እዚህ ጋር በወደቀች ማለት ምንድነው? በተገኘች ለማለት ነው። በመጣች ጊዜ፣ በተከሰተች ጊዜ قبل حروف الهجاء፣ قبل ማለት በፊት፣ حروف ከፊደል በፊት፣ الهجاء ከአረብኛ ፊደላቶች በፊት ማለት ነው። ከአረብኛ ፊደላቶች በፊት ال معرفة ዋ እንግዲህ ወደፊት እንግዲህ ፊደላቶቹ ይመጣሉ። ከነዛ ፊደላቶች በፊት ከመጣች ስንት حالة አላት? كم حالة لها ነው። እንግዲህ ቅድም እንዳልነውም እዚህ ላይ አላሟላውም። كم حالة لها ስንት ሁኔታዎች አሏት ነው። طيب ጥያቄው ወደ መልሱ ስንሄድ جواب መልስ لها ለሷ አላት حالتان ሁለት ሁኔታዎች አሏት። حالتان ማለት ሁለት ሁኔታዎች እንግዲህ ስማቸው قمرية وشمسية፣ ቀመርያና ሸምስያ ተብሎ በሁለት ይከፈላል ማለት ነው። እንግዲህ لام القمرية ال ብለን قمرية ወይም ላም ማለትም እንችላለን። ላም ብለን قمرية፣ ላም ብለን ሸምስያ ወይም ال ብለን ቀመርያና ال ብለን ሸምስያ ብለን በሁለት እንከፍላቸዋለን ማለት ነው። طيب ቀጣይ ጥያቄ سؤال ما هي اللام القمرية። እሺ ቀመርያና ሸምስያ ካልን ከመጀመሪያውን ጀምርና لام القمرية ተብሎ የሚባለው ማን ነው? لام القمرية ተብላ የምትጠራዋ ማናት ነው? طيب جواب መልስ هي እሷ لام القمرية የምንላት الواقع ምትገኝ ወይም የምትከሰታት የምትመጣ بعدها ከሷ በኋላ የምትመጣ፣ ከሷ በኋላ ከማን? ከዚች ከ لام القمرية በኋላ የሚመጣበት ማለት ነው። لام القمرية መጥቶ ال ብለን ከሱ በኋላ የሚመጣ ምን حرف ፊደል የሚመጣበት ከሆነ من هذه الحروف ከነዚህ ፊደላቶች ማለት ነው። ወደፊት የምንጠቅሳቸው ፊደላቶች አሉ። ከነዛ ፊደላቶች አንድ ፊደል ከመጣ እንግዲህ ወደፊት የተወሰኑ ቁጥር ያላቸው ፊደላቶች እንጠቅሳለን። እነዛ ፊደላቶች ال ከሚለው ቃል በኋላ በዛ ፊደል የሚጀምር የሆነው ቃል ከመጣ ያ ምን እንለዋለን? ቀመርያ እንለዋለን ማለት ነው። እንግዲህ ቃሉ በዛ ፊደል የሚጀምር ከሆነ ማለት ነው። እነዛ ፊደላቶች وهي እነሱም ابغ حجك وخف عقيمه ያለው ነው ሙሉ ቃላቶቹ ማለት ነው። ابغ ስንል ሶስት ፊደል ለምሳሌ ሀምዛ፣ ባእና ገይን ማለት ነው። حجك ስንል ደግሞ ስንት? ስድስት ሆኖልን፣ وخف ስንል ዘጠኝ፣ عقي ስንል ስንት? ሁለት ሶስት እናገኛለን። عقي ዓይን ቃፍ ያ ስንት ሆነ? 12 ሆኖ ከዛ መህ ስንል ሚምና ሃ 14 ይሆናል ማለት ነው። طيب ስለዚህ እነዚህ 14 ፊደላቶች ال ከሚለው ቃል በኋላ ከመጡ ال የምትለው እንግዲህ ال የምትለው ቃል የምትመጣው መጀመሪያ ላይ ነው። በቃሉ በከሊማው መጀመሪያ ላይ ነው የምትመጣው። ከከሊማው መጀመሪያ ላይ ال መጥቶ ከዛ በኋላ እነዚህ ፊደላቶች ከመጡ ያቺ ال ምን መሆኗ እናውቃለን፣ ቀመርያ መሆኗ እናውቃለን ማለት ነው። ስለዚህ ለማወቅ የግድ ምን መያዝ አለብን? እነዚህ ፊደላቶች ابغ حجك وخف عقيمه የሚለውን ቃል መያዝ አለብን ማለት ነው። እነዚህ ፊደላቶች ካወቅናቸው ላሙ ቀመርያ ነው ሸምስያ ነው የሚለው ወዲያውኑ መለየት እንችላለን። ምክንያቱም ال ከ ال በኋላ እነዚህ ፊደላቶች ስለመጡ ማለት ነው። طيب እንግዲህ በምሳሌ ስናየው የበለጠ ግልጽ ይሆናል። مثال ذلك የዚህ ምሳሌ ለምሳሌ الأنعام ሲል الأنعام ብለን በምንልበት ሰዓት እንግዲህ መጀመሪያ ላይ ምን አለ? ال ስንል ሀምዛ አለ፣ ከዛ ላም አለች። أنعام ስንል ደግሞ ማን አለ? መጀመሪያ ላይ ሀምዛ አለ። ስለዚህ ከ ال በኋላ ማን ተገኘ? አ ስንል ሀምዝ ተገኘ ማለት ነው። ስለዚህ እቺ አሊቷ ምን መሆን አወቅን። ከሷ በኋላ የመጣው ፊደል የቅድም ካልናቸው ابغ حجك وخف عقيمه ካልናቸው ፊደል አንዱ ስለሆነ ላሟ لام القمرية ነው ወይም አሉ القمرية ነው ማለት ነው። ስለዚህ ال ስንል ያለችው አሏ ምንድነት? لام القمرية ናት ማለት ነው። በምን አወቅን? ሀምዝ ከ ال በኋላ በመጣው ሀምዝ ማለት ነው። طيب ቀጥለን ያለን ምሳሌ ተመሳሳይ ናቸው። እንግዲህ البر ስንልም አሁንም البر ስንል ከ ال በኋላ የመጣው ማን ነው? ال ብለን ባ ነው የመጣው። ابغ ስንል ባ ስላለ፣ الغمام ስንል ገይን ابغ ገይን አለ። حجك ስንል ደግሞ الحميم الحميم ሓ ከማን በኋላ? ከ ال በኋላ። الجنة ስንል ደግሞ ال ከ ال በኋላ ማን መጣ? ጀነ። حج ስንል ያለችዋ ጂም ማለት ነው። الكوثر ስንል ደግሞ ከ ال በኋላ ማን መጣ? ካፏ መጣች ማለት ነው። ስለዚህ አሁንም አሏ ምን መሆኑን ነው የምናውቀው? ቀመርያ። الولدان الخير፣ الفتنة፣ العافين ብለን القمر፣ اليوم፣ المال፣ الهدى እነዚህ ሁሉ ከአል በኋላ የመጡ ፊደላቶች ابغ حجك ውስጥ የሚገኙ ስለሆኑ አሏ ምን መሆን አወቅን ማለት ነው። ከነዚህ አሏ ቀመርያ መሆኗን በዚህ እናውቃለን ማለት ነው። طيب وما أشبه ذلك አለን እንግዲህ ሲጨርስ وما أشبه ذلك እነዚህ የመሳሰሉ እነዚህ ለምሳሌ የመጡ የተወሰኑ ቃላቶች ናቸው። ስለዚህ በዚህ መሰረት ቁርአንን በምንቀራበት ሰዓት ሌላም ኪታብም ላይ ቢሆን ካገኘን ከአል በኋላ እነዚህ ያልናቸው ፊደላቶች ابغ حجك وخف عقيمه ያልናቸው ሁሉም ከነዚህ ከ14ቱ አንዱ ከተገኘ አሏ ምን መሆኑን እናውቃለን፣ አልቀመርያ መሆኗን እናውቃለን። ስለዚህ وما أشبه ذلك ማለት እነዚህን የመሳሰሉት ማለት ነው። وتسمى لاما قمرية እንግዲህ እቺ ላም لام القمرية ተብላ ትጠራለች አለ። لام القمرية ተብላ ትጠራለች። بمعنى أنها تظهر مثل لام القمر። ለምንድን ነው لام القمرية ተብላ የተጠራችው? وتسمى ትጠራለች لاما ላም ተብላ ትጠራለች። ምን قمرية لام القمرية ለምን? بمعنى በምን በሷ ማዕና ስለሆነ በማን ማዕና أنها እሷ ማለት አል ምንላት ላሟ تظهر ግልጽ ትሆናለች። ግልጽ ትሆናለች እንደምን مثل لام القمر ልክ እንደ لام القمر ማለት ቀመር ላይ ያለችው አላለች። القمر ስንል ላሟ ምን ትሆናለች? ላሟ ግልጽ ትሆናለች ማለት ነው። ስለዚህ ለዛ ልክ እንደ لام القمر ላይ ግልጽ ልትሆን لام القمرية ተብላ በዛው ቀመርያ የሚል ስም ተሰጣት ማለት ነው። እንግዲህ ያው ለስም በኩል እንግዲህ ይሄን ዒለት አስቀመጡ እንጂ ዒለቱ የትኛውም ቢሆን ችግር የለውም። እንደማንም እዚህ ላይ ብቻ القمر ስንል ላሟ አል ስንል ላሟ ግልጽ ስለምትሆን ለዛ አሏ ምን ተብላ ተጠራች? ላመል ወይም አልቀመርያ ወይም ላመል ቀመርያ ተብላ ተጠራች ማለት ነው። ጠይብ ወደ ቀጣዩ ስንሄድ ሁለተኛው እንግዲህ ላመል ቀመርያን ጨርሰን ወደ ሸምስያው እንሄዳለን። ሱአል ጥያቄ፣ ما هي اللام الشمسية ما هي እሷ ማናት? اللام ላም الشمسية لام الشمسية የምንላትስ ማናት? ቅድም እንግዲህ በሁለት ይከፈላል ብለን ላመል ቀመርያና ላም ሸምስያ ብለን ነበር። ላም ሸምስያ የምትባለው ማናት አለን። طيب جواب መልስ هي እሷ الواقع ምትገኝ የምትመጣ ናት። بعدها ከሷ በኋላ ከማል ከላመል ከአልዋ ከአል ወይም ከላመ ሸምስያ ወይም ከአል በኋላ 14 حرفا 14 ሐርፎች ከመጡ ማለት ነው። 14 ሐርፎች ከመጡ المجموعة እነዛ 14 ሐርፎች የተሰበሰቡ في أوائل መጀመሪያ ላይ كلم የቃሉ መጀመሪያ هذا البيت የዚህ ስንኝ ማለት ወደፊት ስንኝ ወይም ቤት ምንለው እንግዲህ የግጥም ስንኝ አለ ከሱ ከቃሎቹ ውስጥ ላይ ካሉ ከከሊማዎቹ መጀመሪያ ላይ የሚመጣው ማለት ነው። እንግዲህ ከቅድሞ የተለያየ ነው። ቅድም ابغ حجك ብለን ባልነው ላይ ሙሉ ፊደሎቹ ነበር። ابغ ስንል ሀምዛ ባ ገይን ነበር ያልነው። حجك ስንል ሓ ጂም ካፍ እያለ እያንዳንዱ ነበር ያደረግነው ማለት ነው። እዚህ ላይ ግን እንደዛ አይደለም። የቃሉ መጀመሪያ ለምሳሌ طيب ስንል ጣ፣ ثم ስንል ሳ፣ صل ስንል ሷ ነው የተፈለገው ማለት ነው እንጂ ሁሉንም እዚህ ላይ ያሉት አይደለም የተፈለገው። ያው ልዩነታቸውን መያዝ ይኖርብናል። ስለዚህ ላመ ሸምሲያ ተብላ የምትጠራው እንደማንም ቅድም የጠቀስናቸው ابغ حجك وخف عقيمه ከሚሉት ውጭ ማለት ነው እንግዲህ ምክንያቱም እዛ ላይ ያሉ ስንት ናቸው? 14 ናቸው። እነሱ 14 ከሆኑ ከዛ በኋላ የቀረው ስንት ነው ማለት ነው? 14 ፊደል ይቀራል ማለት ነው። 14 14 28 ፊደላቶቹ 28 ስለሆኑ ስንት ፊደል ቀረን? 14 ፊደል ቀረን ማለት ነው። ስለዚህ የተቀሩ ابغ حجك وخف عقيمه የሚለው ቃል ከያዝን በኋላ ከዛ ውጭ የተቀሩት ከአል በኋላ ከመጣ አሉ ምንድነው ማለት ነው? ሸምስያ ነው ማለት ነው። ምክንያቱም የነዚህን ከያዝን ከዛ በኋላ የተቀሩትን ማወቅ እንችላለን ማለት ነው። ፊደላቶችም ከዚሁም መያዝ እንችላለን። ለምሳሌ طيب طيب ثم ثا طيب ስንል ጣ ثم ስንል ሳ صل ስንል ሷድ رحما ስንል ራ تفز ታ ضيف ዳድ ዛ ኑን እንደዚሁም ዳል ሲን ዛ ዛ ሺን ላም ማለት ነው። እነዚህ 14 ፊደላቶች አል ከሚለው ቃል በኋላ እነዚህ 14 ፊደላቶች ከመጡ አል ከሚለው ቃል በኋላ እነዚህ ወይም ከላም በኋላ አል ከሚለው ላም በኋላ እነዚህ ከመጡ ማለት በከሊማው ጅምር ላይ ሆኖ ከመጡ ያቺ አሊቷ ምን መሆኗ እናውቃለን። ላም ሸምስያ አል ሆና ሸምስያ ወይም ላመ ሸምስያ መሆኗን እናውቃለን ማለት ነው። ስለዚህ በዚህኛው መያዝ እንችላለን ማለት ነው። ስለዚህ አንድ መያዣ መንገድ ይሄ መጥቶልናል። ሁለተኛው ደግሞ ወደፊት ይመጣልናል። ጠይብ ምልክት ሌላ ምልክት ስላለው ማለት ነው። ሚሳሉ ዛሊከ ለዚህ ምሳሌ አለልን። እንደ ቅድም ሙሉ ምሳሌ አያመጣም። አንድ የሁለት ፊደላቶች ምሳሌ ብቻ ነው የሚያመጣው። ለምሳሌ አጣመህ ያለችዋ አጣ ስንል ጣ ምን አለ? ከአል በኋላ ማን መጣ? ቅድም ካልን ውስጥ ማን አለ? ጣ አለ ማለት ነው። ምክንያቱም ቅድም ምን ብለን ነበር? ጢብ ስንል ጣን ይዘን ነበር። ስለዚህ አጣ አጣ እንግዲህ እዚህ ላይ ኢድጋም ተደርጎ አል አለ። እንግዲህ አል የሌለ እንዳይመስለን በድምጽ በኩል አልቀራነውም፣ ግን በጽሁፍ ደረጃ አለ አል። ስለዚህ አለ አል አል ጣ ነበር ኢድጋም ተደርጎ አጣ ተብሎ ነው ኢድጋም ወይም ኢኽፋ ተደርጎ ማለት ነው። ጠይብ እንደዚሁም ሁለተኛ ምሳሌ ወሳኻ ስንል ወሳ አሳ ስንል አሁንም መጀመሪያ ሀምዛ አለ። ከሀምዝ በኋላ ማን አለ? ላም አለ። ከላም በኋላ ነው ሷድ። አሁንም ኢድጋም አድርገን በድምፅ አልወጣችም። አሳ ሷዱ ኢድጋም ስላደረግነው ሸድ አደረግን ማለት ነው። ስለዚህ አሁንም ምን አለ? ከአል በኋላ ሷድ ስለመጣ አሊቷ ምንድናት ማለት ነው? ላመ ሸምስያ ናት ማለት ነው። እንደዚሁም እዚህም ላይ ያለችው አጣማ ስንል ላይ ያለችው ላሟ ላመ ሸምስያ ብለን እንጠራታለን ማለት ነው። ጠይብ ስለዚህ አንደኛው እንግዲህ ላመል ቀመርያና ላመ ሸምስያ መለያቸው መንገድ በየትኛው ነው? ፊደላቶችን በማወቅ። የትኞቹ ፊደላቶች? እነዚህ ኢብጊ ሐጀከ ወኸፍ ዐቂመህ ያሉት 14 ይዘን ከዛ የተቀሩትንም 14 ይዘን ከዛ በኋላ ከላም በኋላ የመጀመሪያቸው ኢብጊ የምንላቸው 14ቱ ከመጡ ላሟ ምንድናት? ላመል ቀመርያ። ከዛ በኋላ ደግሞ ከነዚህ ከ14ቱ ኢብጊ ሐጀከ ከሚሉት ውጭ ከመጡ ሌላ ፊደላቶች ከመጡ 14 ፊደላቶች ውስጥ አንድ እንኳን ከመጣ ላሟ ምን መሆኗ እናውቃለን? ላመ አሸምስያ ማለት ነው። ጠይብ ሁለተኛ ማወቂያ መንገዳችን ሱአል ጥያቄ አለ። ማ ዓላመቱ ምልክት ምንድን ነው? ማ ዓላመቱ አላም ልቀመርያ ለላም ልቀመርያ ምልክቱ ምንድን ነው? ወላም ሸምስያ ለላመ ሸምስያ አሁን ደግሞ ዓላማ ምልክት ማለት ነው። የቅድም ቀጥታ መታወቂያ ነበር፣ ቀጥታ የምናውቅበት ነው። አሁን ግን ዓላማ አለ። ዓላማ ማለት ምልክት ማለት ነው። የምናውቅበት ምልክት ምን ምልክት አለ? ለምሳሌ ምናልባት እንኳን ቃላቶቹ ፊደላቶቹ በደንብ አድርገን ባናሐፍዝና ባንይዛቸው ሌላ የሚታወቅበት ምልክት አለ ወይ ከተባለ፣ ጠይብ ጀዋብ መልስ ዓላመቱ ልቀመርየቲ የቀመርያዋ ዓላማው ምልክት አልጀዝመቱ ጀዝም ነው። ጀዝም ማለት አይ ስኩን ማለት ነው። ስኩን ትሆናለች ማለት ነው። ላሟ በግልጽ ምን ይጻፍበታል? ስኩን ይጻፍበታል። ከላም በኋላ ያለው ፊደል ላይ ሸድ ምልክት አይኖረውም ማለት ነው። ከላም በኋላ ያለው ፊደል ላይ ምን አይኖርም? ሸድ አይኖርም። ላሙ ላይ ደግሞ ምን አለ? ላም ስኩን ሆኖ እንቀራዋለን። በጽሁፍም ደረጃ ስኩን ሊኖረው ይችላል። ስንቀራውም ስኩን አድርገን እንቀራዋለን ማለት ነው። ለምሳሌ ብናይ የቅድሞቹ ምሳሌዎች ለምሳሌ አልአንዓም፣ አልቢር ወይም አልበር ብለን በምንልበት ሰዓት አል አል ስንል ሁሉም ላይ ላሟ ስኩን አለ። ምላስማችንም ስንቀራም ድምፃችንም አል ል ብለን ላሟ ስኩን አድርገን እየቀራን ነው። ስለዚህ አንድ ምልክቱ መታወቂያ ምልክት ምንድን ነው? ላሙ ምን አድርገን እንቀራዋለን? ስኩን አድርገን እንቀራዋለን። ስኩን ምልክትም ይጻፍበታል ማለት ነው። ስለዚህ አንድ በዚህ ማወቅ እንችላለን። የሸምስያ ከሆነስ ወዓላመቱ ሸምስየቲ የሸምስያ ምልክት አሸዳ ሸድ ነው የሚሆነው ማለት ነው። ላሙ ስኩን አድርገን በግልጽ አንቀረውም። ከላሙ በኋላ ያለው ፊደል ላይ ምን ይኖርበታል? ሸድ ይኖርበታል። ይሄኛው ላመል ቀመርያውስ ላይ ከላሙ በኋላ ያለው ፊደል ላይ ላሙ ስኩን ይኖረዋል። ከላሙ በኋላ ያለው ፊደል ላይ ምን አይኖርም? ሸድ አይኖርም። እዚህኛው ሸምስያው ላይ ከሆነ ግን ላሙ ላይ ስኩን ምልክት አይኖርም። ምን ላሙ አይቀራም፣ ምልክትም የለውም። ስንልም ስናወጣውም በምላሳችን ስንናገረውም ቃሉ ስናወጣውም ላሟ ጭራሽ አንነካትም። ባይሆን ከላሟ በኋላ ያለው ፊደል ላይ ምን ይኖራል? ሸድ ይኖራል ማለት ነው። ስለዚህ በእነዚህ ምልክቶች ለምሳሌ አጣመህ ስንል አጣ ስንል እንግዲህ ላሟ ጭራሽ አልነካናትም፣ የለችም። አሷ ስንልም አሁንም የለችም። በጽሁፍ ደረጃ ነው ያለችው እንጂ በቂራት ደረጃ የለችም። ስለዚህ ከላም በኋላ ማን መጣ? ላሙ ላይ ስኩን የለውም። ከላም በኋላ ያለው ፊደል ላይ ጣ ሸድ መጣ ማለት ነው። ስለዚህ በእነዚህ ምልክቶች መያዝ እንችላለን። ሁለት መታወቂያዎች ገልጸናል። አንድ ፊደላቶችን በትክክል ማወቅ፣ ሁለተኛ እነዚህ የሸድና ሸድ መኖርና አለመኖር፣ ላሟ ግልጽ አድርገን መቅራትና አለመቅራት የሚለውን በእነዚህ ማወቅ እንችላለን ማለት ነው። ጠይብ ኢንሻአላህ እንግዲህ ለዛሬ የላምን ሙሉ ባንጨርስም ትንሽ የሚቀር ነገር አለ። ግን ምናልባት ደርሳችን እንዳይበዛ እዚህ ላይ እናድርገውና ቀጣይ ላይ فصل ብሎ في أحكام اللام الواقع في الفعل የሚለውን ርዕስ በቀጣይ ደርሳችን ምናይ ይሆናል። አላህ سبحانه وتعالى ሰምተን የምንጠቀምና እንደዚሁም አቀራሩም በተግባር የምናውል አላህ ያርገን። እንደዚሁም መቅራት ብቻ ሳይሆን እንደዚሁም የቁርአኑን መልእክቱን በትክክል ተረድተን በህይወታችን ላይ የምናመጣ አላህ ያርገን። والله سبحانه وتعالى أعلم። صلى الله على نبينا محمد وعلى آله وصحبه وسلم።